ሰላም ሰላም፣ እንዴት ናችሁ የቶፋ ቲዩብ ቤተሰቦች? ሁሉ አማን ነው፣ ሁሉ መልካም ነው። አብራችሁን ስለሆናችሁን እናመሰግናለን። መልካም መልካም አስተያየታችሁ አይለየን፣ ተከታተሉን። አብራችሁን ስለሆናችሁ በጣም ነው የምናመሰግነው። የእናንተ አስተያየት ይገነባናል። እንግዲህ ከባድ ፉክክር ነው፣ ትግል እናደርጋለን እስካለው ድረስ መታገል ነው፣ እንታገላለን። ዛሬ ደግሞ አሁን ደግሞ እንደምታዩት እስኪ ደግሞ ከቢዝነስ ላይ ከተሳካላቸው ሰዎች የሚሰጧቸው ምክሮች አሉ። እነዛን አጠር ባለ መልኩ የተቀመጠ አለ። ስለዚህ ዛሬ ደግሞ የምናየው የዓለማችን ቁጥር አንድ top billionaire ከሚባል ዋረን ቡፌት ምንድን ነው ዘመናዊ የንግድ ምክሮች አሉ። ስለዚህ እስኪ እነሱን እናያቸዋለን። ገንዘብን ንግድ ላይ ማዋል ሮኬት እንደማስወንጨፍ ባይከብድም ቀላል መሆኑን ግን እንወቅ ይላል ዋረን ቡፌት። በንግድ ስራ ላይ ስኬታማ መሆን የቻሉ ሰው ናቸው። በሄዱበት መንገድ የቀናቸውና የተስተካከለላቸው ሰዎች ደግሞ በዛው መንገድ ሄዱ ለወደዱ ተከታዮቻቸው መንገድ የሚያቀኑ ናቸው። ስለዚህ 10 ምክሮች አሏቸው። እስኪ እንከታተላቸው። ቢያንስ ለቀጣይ 10 ዓመታት ይዘህ ልትሰራው የምታምንበትን መንገድ ለ10 ደቂቃ እንኳን አታስበው። ልትሰራው የማታምንበትን ነገር ከሆነ ምንም ማሰብ በቃ ማንሰራው ከሆነ 10 ዓመት እንኳን አልሰራውም ብለን የምናስብ ከሆነ ለ10 ደቂቃ ማሰብ የለብንም ነው ሚለን ዋረን ቡፌት። እንደ አውሮፓውያን አቆጣጠር አሁን ባለንበት በወርሃ ነሐሴ 1930 ላይ የተወለዱትና ከዓለማችን ምርጥ 10 ግንባር ቀደም ቢሊዮነሮች መካከል አንዱ የሆኑት አሜሪካዊ አዛውንት ዋረን ቡፌት ያላቸው የንግድ ሀሳብ አሁን አዲሱ ዘመን እያመነበት እስካለው ውጤታማ የንግድ ስርዓት ድረስ የተሻለና ተቀባይነት ያለው ነው። ሰውየው የንግድ ስራዎችን ሆነ ትምህርትን አህዱ ያሉት በአስራዎቹ ዕድሜ ክልላቸው ነው። ይህም ልምድና እውቀታቸው ተፈላጊ አድርጎታል። የሚከተሉት ምክሮቻቸውም ብዙዎቹ እንደ መማሪያ እየተጠቀሙበት ይገኛሉ። አንደኛ፣ ገንዘብህን የምታውቀው ንግድ ላይ አውል። በማታውቀውና በቅጡ ባልገባህ ንግድ ላይ ገንዘብህን ለማፍሰስ አትሞክር። ሌሎች የሰሩትና ያተረፉበትም አሊያም እነርሱ የተሳካላቸው ንግድ ለአንተም ይሆናል ማለት አይደለም። ይህንን ጉዳይ ሲያጠናክቱም ልትሰራበት የፈለግከው ንግድ ከሌሎች የማስረዳት ብቃት እስከምደርስ ድረስ እንዳትጀምረው። የስራው አካሄድ ካልገባህ ተወው፣ ትተህም ወደምታውቀው ተሸጋገር። አጠቃላይ ነገ የት እንደሚያደርስህ መተንበይ የማትችለው ንግድ በአጉል ድፍረት አትጀምር። በጥራት ላይ አትደራደር። ለንግድ ስራዎችህ ጥራት ሊጨምሩ በሚችሉ ጉዳዮች ላይ ገንዘብ ለማውጣት ራስህን አታቅብ፣ ወደኋላም አትበል። ጥራት በወጪ ሳይሆን ገቢ ነው የሚያስወጣው። ገንዘብ አነስተኛ ነው በሚል የሚጀምር ስራ አደጋ ሊኖረው ይችላል። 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 ዘላቂነት። ሌላው ነገር ደግሞ ምንድን ነው? ዘላቂነት። ዘላቂነት ወሳኝ የሆነ ነገር ነው። ዘላቂነት ወሳኝ ወሳኝ ነገር ነው። አንዴ እገባበታለሁ ብለህ ለምትወስነው ንግድ እስከ መጨረሻው እንደምትዘልቅበት አምነህበት ይሁን። ራሳችንን ከተራ ግዢና ሽያጭ ንግድ አውጥተን ጥራት ባለው ስራ ላይ መሳተፍ ዘላቂና አዋጭ ንግድ መመስረት እንችላለን። ይህ እንዲሆን ደግሞ ራሳችን በዘላቂ ነገር ላይ ማዋል ማቆም ይገባናል ማለት ነው። ቀጥሎ ስራና ንግድህ የተለያየና የተበታተነ አይሁን ይላል። ንግድህ ስታቅድ ዘላቂነቱን ልትቆጣጠረው ስለመቻል የገንዘብ ወጪና ትርፋማነቱ አዋጭ ስለመሆኑ እርግጠኛ ሁን። ስራ፣ ውሎ፣ ሀሳብህ ልትጀምር ከምትፈልገው ንግድ ውጭ ሆኖ ሳለ ልስራ ብሎ መነሳት ገና ከመነሻው እንደማያሸንፍ አምኖ የመሮጥ ኃይል ነው። አብዛኞቹ የምንሰማቸው መረጃዎች ላይ ጥንቃቄ ስለማድረግ ሁሉም ዜና ዜና አይደለም፣ ሁሉም አይጠቅምም፣ የምትሰማው መረጃ ሁሉ ተከትለህ አትሂድ ይላል ዋረን ቡፌት። በመገናኛ ብዙኃንም በሌላ መስመር የምንሰማቸው መረጃዎች የራሳቸው ጀርባ ዓላማ ያነገቡ ሊሆኑ ይችላሉና አስተውል። ዋረን ቡፌት ሲናገሩ ሌሎች ሰዎች 80% የሚሆኑ ውጤት የሚመጣው 20% የሚሆኑ ውጤታማ ስራ ነው ይላሉ። እኔ ደግሞ የምልህ ሁሉም መረጃ መረጃ አይደለም። እንደውም 99% በጤናማ መንገድ የመጣ ውጤታማ ንግድ በአግባቡ ተሰላስሎና ተስተውሎ በጥንቃቄ በተመረጠ 100 መረጃ ላይ ተመስርቶ የተወሰነ ነው እልሃለሁ ይላሉ ዋረን ቡፌት። ሌላው አቅልለህ አትመልከት። የቢሊዮነር ዋረን ቡፌት አታካብድ የሚለው ንግግር የሚስማሙ አይመስሉም። ገንዘብን ንግድ ላይ ማዋል ሮኬት እንደማስወንጨፍ ባይከብድም ቀላል መሆኑን ግን እንወቅ ይላሉ። ይህን ካሉ በኋላ የንግድ ስራን ቀላል ነው የሚለው ነጋዴ የያዘው ንግድ እርባና ቢስ መሆኑን አልጠራጠርም ብሎ ይጨርሳል። ዋረን ቡፌት ምክንያቱም ሲጠቅሱ ንግድ ማለት የማሳመን ጥበብ ነው። ይህ የማሳመን ጥበብ ደግሞ እውቀት ነው። ማርክ ትዌን እንደሚለው ሰዎች ማሳመን እንደመሞኘት የቀለለ ጥበብ አይደለም፣ እንደማሞኘት የቀለለ ጥበብ አይደለም። ይህን ስል ግን ንግድ ጥበብ ነው ማለት ነው በማለት ይደመድማሉ። ገንዘብና እሴትን በመለየት ወደ ገበያ ድርሻ የሚገቡ ንግድ ሰዎች ስለሚሳተፉ የንግድ አይነት ሊያውቋቸው የሚገቡ ሁለት ነገሮች አሉ። አንዱ ንግድ ጊዜያዊ የገንዘብ ጥቅሙ ከፍ ያለ ሲሆን፣ ሁለት፣ በምርትና በአገልግሎቱ ጥሩ ስም ይዞ የሚቀጥል ነው። የስኬት ጉዞዎች አሰልቺና ድብርታም መሆናቸውን መረዳት። እንደ ምሳሌ ብንወስድ የገበያ ድርሻን መግዛት ማለት ፈጥኖ ሀብትን የማግኛ አቋራጭ ዘዴ አይደለም ይላል ዋረን ቡፌት። ይልቁንም ቀስ እያለ የሚጓዝ፣ በሂደት ከፍ እያለ የሚነሳ የተረጋጋ ሀብትና ስሪትና እድገት ነው። አንዳንዴ ድንገት በአጋጣሚ የተተኮሱ ነጋዴዎችን አይተን አንታለል። ይህ አይነቱ ክስተት የሚያጋጥመን ከውቅያኖስ ውሃ በጭልፋ የመጭለፍ ኃይል ነው። ትክክለኛ የንግድ ስርዓት የማይወክሉት ምሳሌ አታድርጉ። እነዚህ ሰዎች ያልሆነ መንገድ ተጠቅመው ነውና። ቀስተኛና አላሳልቺ የሚመስለውን የንግድ መንገድ በትዕግስት የመጨረሰ ተጓዥ ከጥሩ መዳረሻ ላይ ማረፉ አይቀርም ይላሉ ዋረን ቡፌት። በአነስተኛ ዋጋ ማምረት፣ አነስተኛ ወጪ መጠቀም አለመርሳት። ብዙውን ጊዜ ትልቅ አደጋን አላስፈላጊ በሆነ ሁኔታ መጋፈጥ አግባብ አይደለም። በስሜት መመራትም እንዲሁ። ከአቅማችን በላይ በሆነ ስራ ላይ መግባትም ለኪሳራ ይዳርገናል። ጥናት ላይ ሳይመሰረቱ ያልተገባና ከፍተኛ ወጪ ማውጣት፣ ትርፍን አመጣለሁ ብሎ መሟሟት ሞኝነት ነው። በተቻለ መጠን የመጨረሻው አነስተኛ ወጪ በጥራት አስደግፎ መጠቀም ላይ መትጋት ይኖርብናል። ለዚህም ብዙ በር ማንኳኳትን ይጠይቅ ይሆናል። መፍትሄው ደግሞ ማንኳኳቱ ላይ መትጋት ነው። በመጨረሻ የሚሉት ዋረን ቡፌት አድምጥ። የምታምንባቸውና የምታውቃቸውን ሰዎች አድምጥ። ቅርጫት ውስጥ ያስቀመጥከውን እንቁላል እንዳይሰበር ከአንተ በላይ የሚጨነቅና የሚጠበብ አይኖርም። የራስህን ንግድም ዋና ተጨናቂው አንተ ነህ። እናም ሁነኛ ሰው ከመፈለግ፣ ከመጠየቅ፣ ከማዳመጥ አትቦዝን። ከዚህ ባሻገር ደግሞ ጥሩ የሆነ የመግባባት ባህሪን ገንባ። ይህም ነገሮችን ወደ አንተ የምትስብበት ማግኔት ነው በማለት ዋረን ቡፌት ዘመን አይሽሬ የተባለ 10 ምክሮች አሏቸው። እነሱን ነው በዚህ በአጭር ነገር ያየነው። አንደኛው ያው ገንዘብን የምታውቅ ንግድ ላይ ማዋል ይጠበቅብናል። ሁለተኛ quality ምንም ጥያቄ የለውም። የዛሬን ትርፍ ሳይሆን ማየት ያለብን sustainability ቀጣይነት እንዲኖረው ጥራት ላይ መተዳደር የለብንም። ዘላቂነት ያስፈልግበታል። ዘላቂ መሆን ይገባዋል። ሌላው ስራና ንግድህ የተለያየና የተበታተነ አይሁን። ሁለቱንም አንድ ላይ ዘላቂነቱን ስለመቆጣጠሩ መቻልህ አስብበት ነው የሚሉት። ሌላው አብዛኞቹ የምንሰማቸው መረጃዎች ላይ ጥንቃቄ ማለት ይሄ ንግድ ያዋጣል ሲባል ሰምተን ብቻ ዝም ብለን መግባት ሳይሆን በጣም ጥንቃቄ አድርገን መግባት እንዳለብን ነው የሚያሳዩት። ሌላው ነገሮች አታካብድ ማለት ሳይሆን ቀለል አድርገን መመልከት የለብንም። ስራ ከሆነ ድረስ፣ ቢዝነስ ከሆነ ድረስ ተገቢውን ክብር ዋጋ ልንሰጥ ይገባል። ገንዘብና asset ን መለየት፣ የስኬት ጉዞ አሰልቺና ድብርታማ መሆናቸውን መረዳት አለብን። በአንዴ ስኬት ላይ success ላይ ሊደረስ አንችልም። ስለዚህ እንደዛ ማድረግ አለብን። ሌላው በአነስተኛ ዋጋ ማምረትና አነስተኛ ወጪ መጠቀምን አለመርሳት ያሉት ነገር አለ። በአነስተኛ ዋጋ ጥሩ product ማምረት መቻል ከቻለን ይሄን ልናሳካው እንደምንችል ነው። ሌላው መጨረሻ ላይ የነገሩን ነገር ምንድነው? አድማጩን አድምጥ ያሉት ነገር አለ። የምታምንባቸውን የምታውቋቸውን ሰዎች አድምጥ። ስለዚህ በቅርጫት ውስጥ ያስቀመጥነውን እንቁላል እኛ እንደምንጠቀቅበት ሁሉ የራስህንም እንዳንከስር አድማጭ መሆን፣ more ከመናገር ይልቅ አድማጭ መሆን ግድ ነው ነው የሚሉት ዋረን ቡፌት። ለስኬታቸው ቢረዳቸው ነው እነዚህ 10 ነጥቦች ሊያስቀምጡልን የቻሉት። ዋረን ቡፌት ማለት አሜሪካዊ የሆነ በ1930 የተወለደ፣ በአሁኑ ሰዓት almost እንግዲህ ወደ ከ90 ዓመት የደረሰ የተሳካለት ቢሊየነር የንግድ ሰው ነው። ዘመን አይሽሬ ተብሎ ያስቀመጣቸው 10 ምክሮችን አይተናል። ስለዚህ እነዚህ መተግበር እንደዚህ እያለን ደግሞ ቢዝነስ ላይ ቀለል ቀለል ያሉ ሀሳቦች በሚኖሩ ሰዓት፣ ጥሩ ጥሩ ጽሁፎች በምናገኝ ሰዓት እንደዚሁ ለእናንተ ለማጋራት ጥረት አደርጋለሁኝ። አብራችሁን ስለምትሆኑ ቪዲዮዎችን ጥራት